የምሰራው ዳንሰኛና ተወዛዋዥ ነኝ።
ኤደን እባላለሁ፣ ሞዴል ነኝ።
Okay፣ አሁን ዛሬ በልጅ ቶፊቅ YouTube channel የቀረባችሁበት ምክንያት አንተ ሁለቱ ጓደኞች እንደሆኑ ከተለያዩ ሰዎች ሰምቻለሁ። እንዴት ነው እስኪ ሁለቶቹ ልጆች ያገኘህበትን አጋጣሚ ልታስታውሰን ትችላለህ? ትውውቃችሁም ማለት ነው።
Okay፣ እሷ ጋር የተገናኘሁት ሰርግ ላይ ነው። እሷኛዋ ጋር ደግሞ የተዋወቅነው ያው ስራ ቦታዬ መጣ፣ ስራ እየሰራው ነበር እና በዛ ስራ ምክንያት እሷ ጋር ተዋወቅን ማለት ነው።
ከሁለቷ የቷ ናት የፈተነች ለመተዋወቅ ማለት ነው? ወይ ገብቷል?
እውነት ለመናገር በሁለቶቹም በጣም ተፈትኛለሁ። እውነት ለመናገር እና ይሄ ከዚህ ምናምን ብዬ ለማወዳደር እንኳን እንደው ትንሽ ይከብደኛል። ግን እንደው ይበልጥ ፈተነኝ ብዬ የማስበው የእሷኛው ነው።
አንበሳ፣ ኧረ አንበሳ፣ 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 አንበሳ።
ወደ ጉዳዩ ስገባ ሁለታችሁ አሁን በፍቅር ባንድ ነው የምትኖሩት፣ እሱ ጋር ሳምሪም ኤደን። ግን ይሄ ነገር የመጀመሪያ ጊዜ ስትሰሙት ምን ነበር የተሰማችሁ? ኤርሚ ሌላ ጓደኛ እንዳለው ስትሰሚ ሳምሪ ባንቺ በኩል ምን አይነት ስሜት ነበር የነበረው?
ስሜቴ ተጎድቷል፣ ግን እሱን መተው አልችልም። እንደሱ የወደድኩትም ሰው ስላልነበረ እሱን መተው አልቻልኩም። ምናልባት እኔ ለእኔ ቦታ ትለቅልኛለች ብዬ አስቤ ነበረ። ማለት እንዳስረዳዋት በደንብ አስረድቻት ነበር። ትረዳ
ቤትለየኝም ወይ? እኔስ እወድሻለሁ አንቺ የኔ ፍቅር፣ የኔ ፍቅር፣ የኔ ፍቅር።
ኤደንስ አንቺ የተሰማሽ ስሜት በሰዓቱ አሁን አንቺ ጓደኛ አለኝ ብለሽ የነበርሽው ልጅ ሌላ ሰው ላይ cheat እያደረገብሽ ወይም ሌላ ሰው ተደራቢ እንዳለው ስታውቂ ምን ነበር የተሰማሽ?
ያው እንደ ሴት ከፍቶኝ ነበር። በጣም ተናድጄ ነበር። ከልጅቷም ጋር ከሳምሪም ጋር አውርተን ነበር ምናምን፣ ማለት መጀመሪያ አካባቢ ትልቅ ጠብ ውስጥ ነበር ምናምን።
ሰምቻለሁ። ልታስደበድቢያት
ያለፈ ነገር ስለሆነ እናውራው ነው። አዎ፣ ማለት ካለመግባባት እኔም በቃ የመናቅ ምን አይነት ስሜት ነው የሚሰማ መጀመሪያ አካባቢ እና ከዛ አንጻር እሷም ደግሞ
ውድ በይ ሽር በይ መዓዛ ጠረንሽ ያሙቀኝ ያሙቀኝ እኔኑ አካሌን ሳቅና ጨዋታሽ ያድምቀኝ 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 ያድምቀኝ።
ሰርግ ቤቱ ጋር ነበር ቀድሜ ያገኘኋት። እሷ ትቀድማለች።
ግን እንዴት አሰብከው cheat ለማድረግ ወይንም ሌላ ሰው ለመደረብ እንዴት መጣ?
Cheating ብዬ እንኳን ክብሩን ባላሳጣው ደስ ይለኛል። እስከ ተዋደድክ እስከ ተፋቀርክ ድረስ ችግር አለው ብዬ አላስብም። እንዲያውም ለሌላው ማህበረሰብ ለማያውቀው ይህን እድል እየፈጠር ነው ብዬ የማስበው ብዙ ነገሮችን ያየሁበት አጋጣሚ ስለነበር እድለኛ ሁሉ የሆንኩ ነው የሚመስለኝ እንደኔ።
አሁን አቆላምጠህ ትጠራቸዋለህ ሁለታቸውም ማለት ነው። የሆነ ማቆላመጥ ወይም የሆነ የግል ስም ይኖርሃል።
ሰርግ ላይ ነው እንዳጋጣሚ የሆነ ሰርግ ላይ ሄጄ ነበር እና ልክ እንዳየዋት ተመቸችኝ እና ሄጄ አወራኋት ምናምን እንደዛ እንደዛ አይነት ነገር ጀመርን እሷ ጋር። እሷኛዋ ጋር ደግሞ የተዋወቅነው ያው ስራ ቦታዬ መጣ ስራ እየሰራው ነበር እና በዛ ስራ ምክንያት እሷ ጋር ተዋወቅን ማለት ነው።
ከሁለቷ የቷ ናት የፈተነች ለመተዋወቅ ማለት ነው? ወይ ገብቷል?
እውነት ለመናገር በሁለቶቹም በጣም ተፈትኛለሁ። እውነት ለመናገር እና ይሄ ከዚህ ምናምን ብዬ ነው በስራ ምክንያት ስለተዋወቅን የሆነ ለመቀየር ይከብዳል እንትኑ እና የሆነ የተወሰነ ጊዜ ፈጅቶብኝ ነበርና እንደው የእሷ ትንሽ ሰፋ ይላል ብዬ አስባለሁ።
ስለተላመዳችሁ ወደ ፍቅር ለማዞር ትንሽ
አስቸጋሪ ነው ነበር።
ሳምሪስ ከአንቺ ልቀጥልና ኤርሚን በስራ ላይ እንዳላችሁ ብዙ ጊዜ ቆይታችኋል። ስንት ዓመት ስራ ላይ ቆይታችኋል?
ቢያንስ 3 አመት ምናምን ያክል። እንደነገርኩ ጥበብ ውስጥ ነው የምሰራው። በዛውም አጋጣሚ ነው እሱን ያገኘሁት። Modeling ነው ልጁ እና ማለት ብዙ ጊዜ ቆይተናል። ግን እኔ እንደ ማንኛውም እንደ ስራ ባልደረባ ነበር የማየው። አስቤ አላውቅም። ግን የሆነ ሰዓት ላይ በቃ በደንብ ማውራት ጀመርን፣ መግባባት ይሆናል አይደል? የውስጣችን መነጋገር ጀመርን እኔ እና እሱ ቀስ በቀስ ወደ ፍቅር ውስጥ ገባን።
ኤደን ወደ አንቺ ስመጣ ደግሞ እንዴት ነው ያንቺ የተዋወቃችሁበት ምክንያት? ሰርግ ቤት ነው ብሎናል። ግን እንዴት ነበር አጋጣሚ ታስታውሻለሽ?
ያው እንዳለው ለስራ ነበር model I mean ሰርጉ ላይ የመጣው እና እኔ ደግሞ እዛ ሰርግ ላይ ተጠርቼ ያው ዘንጬ ምናምን ነበር የሄድኩት። አይኑ ላይ ገባ፣ ግዴታ ነበር መግባት።
ሻል ወይ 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 ጀመረኝ ጀመረኝ ሳቅና ጨዋታሽ ጀመረኝ ጀመረኝ ማራኪ ፈገግታሽ ከወዲያ ከወዲህ ሊያከንፈኝ ሊያበረኝ ሊያከንፈኝ ሊያበረኝ።
በቃ አብረን ስንዝናና ቆየን። ስልኬን ወሰደው። ከዛ በቃ የተደዋወልን መገናኘት ጀመርን ምናምን ወደ ፍቅር ተቀየረ።
ወደ ጉዳዩ ስገባ ሁለታችሁ አሁን በፍቅር ባንድ ነው የምትኖሩት እሱ ጋር ሳምሪም ኤደን ነው። ግን ይሄ ነገር የመጀመሪያ ጊዜ ስትሰሙት ምን ነበር የተሰማችሁ? ኤርሚ ሌላ ጓደኛ እንዳለው ስትሰሚ ሳምሪ ባንቺ በኩል ምን አይነት ስሜት ነበር የነበረው?
ስሜቴ ተጎድቷል፣ ግን እሱን መተው አልችልም። እንደሱ የወደድኩትም ሰው ስላልነበረ እሱን መተው አልቻልኩም። ምናልባት እኔ ለእኔ ቦታ ትለቅል።